ጥጋ እቃ ለማንሳት ነው ይላል ሀገሬ ሰውና። ጽጌ ምን አስባ ነው? ቆይ አብረን ካላደርነ ሆቴል አብረን እንደር ከወንድ ልጅ ለዛው ባለትዳር ከሆነ ሰውዬ ጭራሽ አብረን እንደር። ላ ሀውለ ወላ ቁወተ ኢላ ቢላህ። ምን አስባ ነው? እሱ እኮ ባለትዳር ነው። ሩታነስ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት አረፈዳችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ክርስቲያን ወገኖች ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ። የዛሬውማ ጫን ያለ ነው። እንግዲህ አንድ ሰው ባለትዳር ከሆነ እንዴት ነው ከሌላ ሴት ሆቴል የሚያድረው ማለት ነው? በዚህ በዚህ የመጣው እኮ ነው ፍቺ የበዛው፣ የትዳር ፍቺ የበዛው በዚህ በዚህ የመጣው ነውና በነገራችን ላይ እኔ እንጃ ከባድ ነው። አብረን እንደር ምን ማለት ነው? ለቀልድ ራሱ ቢሆን እንዲህ አይነት ነገር prank ም ቢሆን ለድራማም ቢሆን እንዲህ አይነት ድራማ ባይሰራ አሪፍ ነው። እንዴ ሚስት እያለው አብረን እንደር ሲጀመር ማለት ነው። ሩታ አዲስ አበባ ነው ያለችው። ጸጌ ለምን ተከትለው ወደ ቡታጅራ ሄደች? ኧረ ወገን ወዴት ወዴት እየሄዱ ነው? መጨረሻ ላይ ደግሞ አላህ መጨረሻውን ብቻ እኔ እንጃ ከባድ ነውና አብዝታ ጠጋ ጠጋ ብላለች ጸጌ ማለት ነው። ተወያይቶን እኔ እንጃ ሩታና ጸጌ ተወያይቶ ይሆን? ያኔ ሰው እኮ አይታመንም። Prank ም ሊሆን ይችላል፣ ወይም ሩታ እኮ ከጀርባ ልትሆን ትችላለች፣ ወይንም ካሜራማን ሩታም ልትሆን ትችላለች። እኛ ምን አገባን ታዲያ? እኛን እኮ አስጨነቁን። ሲቀጥል ደግሞ ጸጌ ለምንድን ነው ቡታጅራ አብርሽን ተከትላ ሄደችው? ምን አስባ ነው? ጸጌ እኮ አንድ ቀን ከአዲስ አበባ ወጥታ አታውቅም። አሁን ግን ከአብርሽ ወጣ ወጣ እያለች ነውና ሩታ ትዳርሽን አጥብቀሽ ብትይዢ የተመረጠ ነው ማለት ነው። አንድ ሰው ትዳር ከያዘ በኋላ ወደዚህ ወደዛ ወደዚህ ወደዚህ ማለት ምን አመጣው? ሲቀጥል ደግሞ prank ነው ብለሽ ብለሽ ባልሽ መጨረሻ ላይ እንዳይነጥቁብሽ ማለት ነው። ዘመኑ እኮ ተበላሽተዋል፣ እንደ ድሮ እንዳይመስለሽ። በአሁኑ ሰዓት ለቀልድ ተብሎ ወንድሜ ነሽ፣ ወንድሜ ነህ፣ እህቴ ነሽ እያሉ እያሉ መጨረሻ ላይ ለራሳቸው የሚያደርጉት ስንቶች ናቸው ያሉት፣ ብዙዎች አሉ ማለት ነው። ጊዜውም ስለተበላሸ ሩታ አብርሽን ጠበቅ አርገሽ ያዥውና እንዲህ አይነት ባይከሰት ጥሩ ነበር። ሲቀጥል ደግሞ አብርሽ በጣም ለሴት ልጅ ያለው ክብር ትህትና ልነግራችሁ አልችልም። በቃ እሱ ለሰው አጠቃላይ ለሰው ልጅ ክብር አለው ማለት ነው። ወላሂ ለተሳዳቢዎች መልስ ማይሰጥ ስንት ነገር ተብሏል፣ ስንት ነገር ተብሏል። ሆኖም ቀረም ያን ሁሉ አሳልፎ ለዚህ ደርሰዋል ማለት ነው። ታጋሽ ሰው በትልቅ ነገር ነው የሚደርሰውና እሱ በጣም ታጋሽ ነው እውነት ለመናገር አብርሽ። ሲቀጥል ደግሞ ጸጌ ሆቴል ሆና አብረን እንተኛ አልጋዩ ይበቃል። ምን ማለት ነው? ባልሽ ነው እንዴ? በግድ ጎታ ማለት ነው። ሩታ እያለች አንቺ በጣም ለጆሮ የሚዘገን ነውና አንደኛ አንደኛ ደግሞ ቡታጅራ የሚነስበሽ እንዳይህሽ እኔ እንጃ ምን አይታወቅም። ይህን ሁላ ያመጣችሽ ሜሮ ናት። አይ ሜሮን አንዴ በቪዲዮ እየለ ቀርጻች ነው እያለች፣ አንዴ ፎቶዋችን አነሳለሁ እያለች እያስፈራራች እያስፈራራች ይኸው ለዚህ ደርሳለች። እና ሩታን ደግሞ ከዳኒ ማንጠልጠልዋን ታይ። ምክንያቱም prank ም ቢሆን ድራማም ቢሆን መጨረሻ ላይ ምን እንደሚሆን አይታወቅም። የሰው ልጅና ብረት አንድ ናቸው። ያኔ ብረትም እዚህ ጋር የሰውም ልጅ ይሳሳታል። እና ከእንደዚህ አይነት ላይ ጠብቀን። ሩታም ደግሞ ጠንቅቀሽ ትዳርሽን ብትሄጂ ትናንትና ያሳለፋችን ሁሉም እኛ ነው የምናውቀው። ያው social media ሁሉም ነገር በ social media ነው የተደረገውና የትላንትናው ረስቶ ዛሬ ላይ እንዲህ መሆኑ ተገቢ አይደለም። ትዳር ላይ ደግሞ ሶስት ሰው ከሆነ እና ውድ ቤተሰቦቼ ለንግግሬ ይቅርታ ጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሚ like ና share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።